ዛሬ ልንደሰት ነው የመጣነው፣ እግዚአብሔርንም ልናስደስተው። እግዚአብሔር በመካከላችን ትልቅ ነገር ያደርጋል። ቃሉ ስላለ፣ ኪዳኑ ስላለ፣ እሱ ራሱ እዚህ ስላለ ይበቃል እኮ። ግን ይናገረናል፣ ሁሌም ይጨምርልናል፣ ሁሌም ለእኛ ይዋጋል፣ ሁሌም ይጠብቀናል፣ ሁሌም ያስበናል። ስለዚህ እኛም ሁሌም ከእሱ እንሰማለን፣ እናመልከዋለን፣ እንባርከዋለን። ጴጥሮስ ኢየሱስን አይቶ ምን አለ? ሁሉን ትተን ተከተልን፣ የቀረልን ነገር ምንድን ነው? አንተን አይተን ተከተልን፣ ግን ምንድን ነው? ወዴት ነው የምንሄደው? ምንድን ነው የምናገኘው? ከተውነው ነገር ይልቅ ምንድን ነው የተሻለው ነገር ብሎ አሰበ። ዛሬ ክርስቶስን ተከትላችሁ የቀረልኝ ነገር ምንድን ነው ለምትሉ፣ ክርስቶስን ተከትላችሁ ግን አሁንም ዓላማችሁ የማይታያችሁ፣ አሁን ምንድን ነው የቀረልኝ የምትሉ፣ እግዚአብሔር ብዙ ጊዜ ተናገርከኝ፣ ግን አንተን ስከተል እንዲያውም ሕይወቴ ከበድ አለብኝ፣ ውጊያ በዛ ለምትሉ ሰዎች እግዚአብሔር ዛሬ የተከተላችሁት ነገር ታላቅ ነገር ነው ይላችኋል። እኔ ብቻ ራሴ ትልቅ ነገር ነኝ ይላችኋል። ሃሌሉያ። ብልና ዝገት በሚጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝግትም በማይጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ ይላል። በዚህ በምድር ላለው ነገር አትሰብስቡ የሚላችሁ እግዚአብሔር ለጊዜያዊ ነገር አልጠራችሁም። ለጊዜያዊ ነገር እንድትኖሩ አልጠራችሁም፣ አልመረጣችሁም። ኢየሱስ ክርስቶስ ደቀ መዛሙርቱን ሲመርጣቸው አያቸውና ሰዎችን አጥማጅ ነው ማድረጋቸው አለ። ለዘላለማዊ ስራ ጠራቸው። ወዲያው በጉዳዩ ገባ። ምን ይላል የእግዚአብሔር ቃል? ወዲያው መረባቸው ትተው ተከተሉት ይላል። ወዲያው ወዲያው መረባቸውን ትተው ተከተሉት። ለመለወጥ ዝግጁ ነበሩ። ወደ ሌላ ነገር ውስጥ ለመግባት ዝግጁ ነበሩ። ለመለወጥ ዝግጁ ነበሩ። ምክንያቱም ከዚህ ዓለም በላይ ላለው ነገር መኖር ስለተጠራ። እዚህ ዓለም ውስጥ የምንኖረው እኮ እዚህ ከዓለም ጋር ሁሉ ያለውን ነገር አብረን እንድንቀር አይደለም፣ እንድንቀላቀል አይደለም፣ ዓለምን እንድንለውጥ ነው። ምክንያቱም ሰማይ ይጠብቀናል። ስለዚህ ሰማይ በሚጠብቀን ነገር ነው፣ ለሱ ነው መትጋት ያለብን። ለዘላለማዊው ነገር እንድንተጋ ዛሬ ክርስቶስ እንድንነቃ ይፈልጋል። ክርስቶስ ሲመጣ ያኔ ምን ልንሆን ነው? ያኔ ምን ሰብስበናል በሰማይ ላይ? ቃሉን ሰምተን ወደ ቤተ ክርስቲያን ሄደን ሄደን መንፈሳዊ ጤንነታችን ላይ ምን አድርገናል? ለመንፈሳዊው በረከት እንድንሮጥ ዛሬ መንፈሳዊ በረከቶቹ ይጠብቁናል። ለመንፈሳዊ በረከቶቹን ስንሮጥ ያ ሲገባን ህይወታችን በሌላ መንገድ መኖር እንጀምራለን። ህይወታችን ሌላ ይሆናል። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድና መስቀሉን ዕለት ዕለት ተሸክሞ ይከተለኝ። የሚወድ ቢኖር አለ ኢየሱስ ክርስቶስ። ክርስቶስን ስንከተለው እየወደድነው ነው የምንከተለው። ስንወደው መስቀላችን ለመሸከም አይከብደንም። ክርስቶስን ስንወደው ልንመርጠው እንችላለን። ሳድራቅ፣ ሜሳቅ፣ አቤድኔጎ እሳት ውስጥ ሲገቡ ሞቱ ያላስፈራቸው ለምንድን ነው? ምክንያቱም ሞት ለእኛ ሞት አይደለም። ሞት ለዘላለማዊው ቤታችን መንገድ ነው። እኛ አንሞትም፣ በህይወት እንኖራለን ለዘላለም። ስለዚህ እነሱ እግዚአብሔር እንዳዳናቸው ካዩ በፊት አመኑት። ለምን? ይሄ ነው ክርስቶስን መከተል ማለት። ስንወደው እናምነዋለን። የምናውቀው ሰው እናምነዋለን። የማናውቀው ሰው አናምነውም። የማናውቀው ሰው ዝም ብለን አንወደውም። ክርስቶስን ግን ስናውቀው እንወደዋለን፣ እንመርጠዋለን፣ እናምነዋለን። ኢየሱስ ምን አለ? ማንም በኋላዬ እኔን ሊከተለኝ ቢፈልግ መጀመሪያ ዕለት ዕለት መስቀሉን ይሸከም አለ። ስለዚህ ሁል ጊዜ ክርስቶስን ስንከተል መተው ያለብን ነገር አለ። ደቀ መዛሙርቱ ክርስቶስን ሲከተሉት በኋላ የነበሩት ህይወታቸውን ትተው ነው የከተሉት። ክርስቶስ በዚህ ምድር ላይ ላለው ነገር እንድንያዝ አይፈልግም። የተጠራነው ነገር ከዛ በላይ ነው። ለዛ ነው ጠላት በዚህ ባለው ነገር ሊስበን ይሞክራል። ግን በመንፈሱ ዓለም ስንኖር የትኛውም ነገር ሊይዘን አይችልም። ስለዚህ ክርስቶስን ስንከተለው መተው ያለብን ነገር አለ። ሙሉ ለሙሉ እሱን እንድንከተለው። ለሁለት ጌታዎች ልንገዛ አንችልም። ማንም ዓለምን ቢወድ የአባቱ ፍቅር በእርሱ ውስጥ የለም ይላል። እግዚአብሔር ቃል ሲናገር ምን ይላል? ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነርሱ ብፁዓን ናቸው ይላል። ሲተጉ ምን ማለት ነው? እሱን ዕለት ዕለት ሲያስቡት፣ እሱን ሲያመልኩት፣ ቃሉን ሲያደርጉት፣ ስራውን ሲያደርጉ። እኛ ህይወት ማለት እግዚአብሔር ያለን ነገር ስንሰራ እና እሱን መጠበቅ፣ ይሄ ነው ለክርስቶስ መኖር ማለት። ክርስቶስን ዝም ብሎ መከተል እና ክርስቶስን አንደኛ አድርጎ መከተል የተለያየ ነገሮች ናቸው። ክርስቶስን ልንከተል እንችላለን፣ ግን እሱን አንደኛ አድርገን ስንከተለው አንደኛ እንሆናለን። አንደኛ ስናደርገው እሱ ራሱ መንፈስ ስለሆነ በመንፈስም እንድንኖር ይፈልጋል። የተከተላችሁት ነገር በከንቱ አይደለም። እናንተ አይታያችሁም፣ ግን እግዚአብሔር በሰማይ ያዘጋጀላችሁ ደሞዝ አለ። የዝም ብሎ አምላክ አይደለም፣ በስነ ስርዓት የሚሰራ አምላክ ነው። እስከ ዛሬ ድረስ ክርስቶስን ተከትዬ በቤቱ ተመላልሼ ቃሉን አንብቤ ግን የቀረልኝ ነገር አሁንም አይታየኝም የምትሉ ሰዎች እግዚአብሔር እኔ በቃቸዋለሁ ይላል። እኔ ብቻ በቃቸዋለሁ ይላል። የተከተላችሁት ነገር ከሁሉ ይበልጣል። እግዚአብሔር ከራሳችን ከስጋችን እንድንሞት የሚፈልገው ምክንያቱም የሞተ ሰው በዚህ ዓለም ላይ የሚሆነው ነገር አይረብሽም። እዚህ ዓለም ውስጥ ስንኖር ይሄ አልተመቸኝም፣ ይሄ እኮ እንደዚህ ሆነ ምናምን፣ ይሄ ቤታችን ስላልሆነ ነው። ቤታችን በሰማይ ነው። አሁን ያለንበት ሰውነት እኮ ለመንፈሳችን ጊዜያዊ ቤት ነው። አንዳንድ ጊዜ እዚህ ምድር ላይ በቃ ለዘላለም እዚህ እንደምንኖር እንኖራለን። በጣም እንተጋለን በዚህ ምድር ላይ ላለው ነገር። ክርስቶስ ግን ከዛ በላይ ለሰጠን ነገር እንድንተጋ ይጠብቀናል። ምክንያቱም እሱ ዕለት ዕለት ለእኛ ነገር ይተጋል። የክርስቶስ ስራ እኛ ነን፣ ስራው እኛ ነን። ስለዚህ የእኛም ስራችን ክርስቶስ መሆን አለበት። ለጠራን ስራ መኖር አለብን እንጂ ክርስቶስን ብቻ በማወቅ አንድንም፣ ቃሉን ብቻ በማወቅ፣ ያለን ነገር ብቻ በመስማት። ከክርስቶስ ጋር ጀመራችሁ ግን ያቆማችሁ የእናንተ ነገር ይቀጥላል። ጴጥሮስ ኢየሱስ በውሃ ላይ ሲሄድ ኢየሱስን ሲያየው በውሃ ላይ መሄድ ጀመረ አይደለ? ከዛ ግን ወደ ኋላ ማየት ሲጀምር ምን ሆነ? ሰጠመ። ከክርስቶስ ጋር የጀመራችሁ ግን ከዛ የሆነ ነገር ሲመጣ ወደ ኋላ ያላችሁ የእናንተ ነገር ይቀጥላል። ትቀጥላላችሁ። ጀምራችሁ ብዙ ታምራት አይቻችሁ እግዚአብሔር ብዙ ተናግራችሁ ግን ያቆማችሁ ሰዎች እግዚአብሔር አሁንም ይጎትቻችኋል። ሃሌሉያ! አሁንም የእናንተ ነገር ይቀጥላል። ክርስቶስ ስለማያልቅ፣ ስራው ስለማያልቅ፣ እሱ ራሱ ስለማያልቅ የእናንተም ነገር ይቀጥላል። እውነት እላችኋለሁ ክርስቶስን በከንቱ አልከተላችሁትም። አሁንም የሚያሳያችሁ ነገር አለ። አሁንም የምትሰሙት ቃል አለ። አሁንም የምታዩት ነገር አለ። ክርስቶስ pause አያውቅም፣ stop አያደርግም፣ ይቀጥላል። እናንተ ግን በስፍራችሁ መሆን አለባችሁ።